ፍንዱቅን መጥቻ ጠዋት እንዳያችሁት እዚህ ፍንዱቅ እንደገቡ ከሰላም ጋር በስሙ ነው ያየሁት። እነሱ መንደር መንደር ውስጥ ሳይቀረኝ እየፈለግኳት ነው። ይኸው ቻችን እንግዲህ ቪዲዮን እሷ ቀረጸች የተባለው እዛ ውስጥ ሆቴል ውስጥ ሆቴሉን ከለቀቀች ሳምንት አልፎታል። በእውነት ደግሞ እዛ ሆቴል ውስጥ ነበረች። ቀኑ ሙሉ ስንፈልግ ውለን መሻሽቶብናል። ድምፁም የባህሩም ሊረብሽ ይችላል። ባህር ዳርቻ ያለ ነው አደን ከተማ። ሮጬ ከኢትዮጵያ መጣው። አዩም በረኪናውን ካልጠጣው እያለች ነበረ። እንግዲህ ምን ላይ እንዳለችም አላውቅም። ስልኬንም አታነሳም፣ ድምፅም አትመልስም። አዩም ተረጋጊ ነው የምልሽ። ይሄን ቪዲዮም ስሚ ከሆነ እሷን በተሯ ስልክ አላነሳም አለች። ብቻ
ሰይድ በመንከራተት እዳውን እያየ ነው። አላርፍ ያለ ጣት አጠንቁላ መጣች አሉ የአገሬ ሰው ሲተርት። ሰይድ እውነት እንደዚህ መንከራተትን ስታውቅ አቅምህን ብታቅ ኖሮ አርፈ ብትቀመጥ መልካም ነበር። ግን ቢሆንም ደግሞ ያው እንግዲህ ሆኗል፣ አግብተሃል። ግን ያው እንግዲህ ሱመያም አንዳንድ ጊዜ እንደ ሰውኛ አሰብ አድርገሽ ብትመለሽ መልካም ነው። ባትኖሪም ልጆቹ ጋር ተነጋግረሽ በንግግር አምነሽ ልጆቻችሁን በጋራ ማሳደግ መልካም ነው። ተለያይታችሁ ስለማትለያዩ ላለሁኝ ምክንያቱም የተዋለደ ሰው የትም እንትን አይልም። እነሱም አባት ይፈልጋሉ። ምክንያቱም አንድ ነገር ቢሆን ብዙ ጊዜ ሊጸጽታችሁ ይችላል። ለልጆችሽ ስትይ ይጸጽትሻል። አብረሽ ባትኖሪም ልጆች ለአባት ሲኖራቸው ያስደስታል። በነገራችን ላይ አባት ቢረባም ባይረባም በማንኛውም እንትን ላይ የሚጠሩት በአባት ነው። ትምህርት ቤት ሲሄዱ የሚጠሩት በአባት ነው። ስለዚህ ለእነሱ ነገራቶችን ብትነግራቸውም የሚረዱሽ አይሆኑም። ልጆች በተለይ በተለይ ሴት ልጅ ሲሆን ከአሁን ቀደምም ብዬዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ከሸቄ መንደር ዛሬ እንግዲህ እቃ እያጠብኩ ነው። እውነት ለመናገር እንደዚች ጓንት ለብሳችሁ እቃ ጠቡ፣ እጃችሁ እንዳይቆራረጥ። እኔ ኮሮሪክስ ምናምን ስለጨመርኩበት እንደዚህ ነው የማጥበው እቃ ሳጥብ ማለት ነው። በጣም እኔ ምግብ አልሰራም በነገራችን ላይ ጽዳት አጥቼ ስመጣ እንደዚህ ሆኖ አገኘሁትና ተናድጄ እንደው በቃ ተረማመስኩት እላችኋለሁ። ለማንኛውም ሀገራችን አላህ ሰላም አላህ ያድርግልን። ዛሬ እንግዲህ ሰይድ ማለት ነው ሱመያን ፍለጋ ተመልሶ የመን መጥቷል። ገባበት ሆቴል ነበረችበት ሆቴል ሲሄድ ወታለች ሳምንት አልፏታል ምናምን ነገር አሉ። እንግዲህ ሰይድም ያው መንከራተቱን ቀጥሏል ማለት ነው። አዩም እንግዲህ ኩሪክስ ለመጠጣት ገዝቶ ነው የሰጣት። ያው ስልክ ማታነሳም ኩሪክሱን እየጠጣች ነው መሰለኝ፣ ወይም ደግሞ ሐኪም ቤት ገብታ I don't know አይታወቅም። የሀዩም ነገር እንግዲህ ለማንኛውም ሀዩ በኩሪክስ አታስፈራሪ፣ እውነት ለመናገር ማለት ነው። እውነት ከሆነ ግን አታደርገውም። ይሄ ለዩቱብ ቪዲዮ ይመስለኛል እንጂ ይሄ ኩሪክስ ዝም ብላ ጠጣች እንዴ? ምንድን ነው እሷ የምትጠጣ? ያማ ከሆነ ሱመያና ልጆቹ እንዳይገናኙ ትፈልጋለች። ይሄ ደግሞ የተዋለደ ደግሞ የትም አይቀርም። እውነት ለመናገር ጊዜው ሊዘገይ ይችላል እንጂ የተዋለደ ሰው የትም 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 እንትን አይልም። ይሄ ሁሉ ጦርነት አልፎ ያው በሰላም ልጆችን የሚያገኝበት ጊዜ ይመጣል በነገራችን ላይ ማለት ነው። ስለዚህ ሱመያ ደግሞ አንዳንድ ጊዜም ቆም ብለሽ እሰቢ፣ እውነት ለመናገር ማለት ነው። ለልጆችሽ አባት ይኑርላችሁ። ለአንቺ ላይ ጠቅምሽ ይችላል it's okay። ለልጆችሽ ግን የሚጠቅም አባት ነው። ምክንያቱም እንደ ኢስላም ሲድር አባት ነው ቆሞ የሚድረው፣ አባት ነው ሁለ ነገር የሚሆነው። ልጆችም ደግሞ ሴት ናቸው፣ አባት አላቸው ሲባል ደስ ያስብልሻል። እውነት ለመናገር ማለት ነው። ለልጆችሽ ስትይ አብረሽው ባትኖሪ ራሱ ተመካክራችሁ ማሳደግ እኮ ይሄ በቃ ለስ ያለ ነው። አልኖርም ማለት መብት አለሽ። እና ደግሞ አንዳንድ ሰዎች ደግሞ ልጆቹን ሊቀማት ነው እንደዚህ የሚፈልገው፣ ልጆቹን እንደዚህ ሊያረጋት ነው ምናምን የምትሉ አላችሁ። ነው አይቀማትም። ህግ ያለበት ሀገር እኮ ነው የምትኖረው። እንዴት ነው ልጅ የሚቀማው? ኢትዮጵያ መሰላችሁ እንደናንተ የመን ውስጥ ተቀምጣ ለሴት ልጅ እንትን የሚለው ይጠየቃል፣ እንደ ህጉ ይጠየቃል። እርግጥ አግብቶብኝ ነው እንደዚህ ሆንኩት ልትል ትችላለች። ማስተዳደር ከቻለ ሸሪዓው አይከለክለውም፣ ተቻለ ማለት ነው። ስለዚህ ልጆች ግን የመቀማት መብት የለውም። እቺ ትንሽቷም እየጠባች ነው። ማንም በህግም ቢሄድ በምንም እንደ ሸሪአችን ልጅ 7 ዓመት እስከሚሞላ ድረስ የአንድ ሰው ልጆች እናት ጋር ነው የምታርገው።
እንጂ አባት ጋር አይልም። አባት ምንድነው እንትን የሚልበት መርዳት ነው። በቃ ሰራተኛ የሚቀጠር ከተባለ ሰራተኛ ይቀጥራል። ግን እናት ናት የምትንከባከበው። እነዛ ልጆች ከ7 ዓመት በላይ ነው በቃ አባት እነዛ ልጆች ሊያይዝ የሚችለው ማለት ነው። እንደዛ ነው እንጂ ሰይድ አይቀማም። አሁን ላይ ቀምቶ አስባችሁታል። አንዳንድ ሰዎች comment ላይ እንደውም እንትን ነው፣ የሰውን ያላሰበውን አታሳስቡ። ያውቃል እኮ ህግ የሰው ሀገር ላይ እንዴት እንደሆነ ያውቃል። በተለይ ለሴት ልጅ ነው ታውቃላችሁ፣ እንደ ኢትዮጵያ የተጨማለቀ ህግ የለንም። እና ያው ልጆቹን ለማየት እሷ ጋር ለመነጋገር ይቅርታ ለመጠየቅ ይሄን ይሄን ለማድረግ ነው። ምክንያቱም አንድ ሰው ደግሞ ተጸጻች ነው ተጸጽቷል። በዛ ምክንያት ይቅርታውን ተቀብለሽ አብረሽው ባትኖሪ የልጆችሽ አባት የልጆቹ እናት ነሽና በሰላም ማሳደግ ትችላላችሁ። ግን ይሄ ልጆች አላሳይም የታባቱ አጠገቤ አይደርስም የምትዩ ነገር ግን አያዋጣሽም። ባለፈውም ብለሻል። Because እኔና እሱ ቆይተን እኮ መታረቃችን አይቀርም ያልሽው ነገር አለ። ስለዚህ ያ ከመሆኑ በፊት በቃ እንትን ተምትይ እውነት ለመናገር ገንዘቡን ለምላከው ስትይ ነበር በፊት እና እሱ ደግሞ ለልጆች ይቸግርሻል። ወላሂ በረካ ይሁን እንደኔ ማለት ነው። እያላችሁ ስንት አሉ ለልጆች ወተት የማይገዙ፣ እንደውም የሴትን ብር ይዘው የሚጠፉ ስንት ወንዶች አሉ። ስለዚህ እንደዚህ ማድረጉ መልካም ነው። እሷም ወጥታ ተናግራ ነበረ። ከሆቴል ሆቴል እየሄድሽ ነው ይቸግርሻል፣ ከፈለሽም ጨምርልሻለሁ ይሄ ማለት ነው ያለው። ስለዚህ ለልጆቹ የሚያስብ አባት ደግሞ ለአንቺ ላይሆን ይችላል። ጠባን አባት ደግሞ ለልጆቹ መልካም ከሆነ ወላሂ ጥሩ ነው ሀቂቃ ማለት ነው። በቃ ልጆችሽን እያየሽ ትደሰቻለሽ። ደስታ እኮ የልጅ ደስታ ነው ዋናው። ልጆችሽ አብረው ሲያለቅሱ ከአንቺ ጋር ሲከፉ ስታይ ነው ሊከፋሽ የሚችለው። ልጆች ሲስቁ በአባታቸው ስታይ ትስቂያለሽ። ምን እንኳን ልጆችሽን ስትወጂ በቃ ሁሉን ነገር ለልጆችሽ ስትይ ትተያለሽ። ያንን ለማለት ነው። እና ደግሞ ኡመር ማለት ነው ሀዩ እንዲታረቁ አትፈልግም አስደበደበችኝ ይላል። እስኪ ቪዲዮውን የሱን ሰምተን እንመለስ። እስኪ እንደው በቃ ሰሞኑ በቃ ለቅሶ ሆኗል። እኔም ዕቃዬን እንደዚህ ካጣጥፌ ጨረስኩኝ እና እላቸዋለሁኝ። አላኩልሃለን በጣም ከባድ ነው። አላህ ያስታርቃችሁ ነው የምለው አላህ ምክንያቱም ላንቺም እስከ ልጆችሽ አላህ ሰላም አድርጎሽ ለእሱም የልጆችሽ አባት ነው አላህ ሰላም አላህ ያድርገው። የሰው ልጅ እንዲህ ይበል እንደዚህ ይበል ራሳችን በምንቀስረው ብዙ ነገር የሚያሳጣን እኛና እኛ ብቻ ነን። ስለዚህ አንድ ሰው ራሱ የዘራውን ነው የሚያጭደው። ያላፈራለትን ሊያጭድ አይችልም። ቡቃያ ሲያፈራ ነው አይደል እህል የምታጭደው። ሁሉም የስራውን የሚያገኘውም ደግሞ የዘራውን ነው። ስለዚህ በልጆችሽ አንቺ አታጭም። ስለዚህ እኔ እንደዛ ነው የምለው። ሀዩ ደግሞ ይህን ያክል ከሱመያ ጋር እንዲለያይ የምታደርጊው ጥረት ይሄ ብልግና ነው። በቃ አገባሽ አይደል? አርፈሽ ተቀመጭ። በቃ ሲጀመር እየወጣሽ እኮ መጨፈር አይገባሽም እኮ፣ አርፈሽ ተቀመጭ። በቃ እሷ የልጅ እናት ናት፣ አንቺ ደግሞ ገና ነሽ። ስለዚህ ዝም ብለሽ ቁጭ በይ። ምክንያቱም ልጅ እኮ ቢኖርሽ እሺ፣ ልጅ የለሽ ገና ለገናው ምንም እንትን ሳይል እንደዛ ባትሆኒ መልካም ነው። ሲሆን ማስታረቅ ነበር የሚገባሽ። እየወጣሽ የልክ ቪዲዮ ተምትሰሪ የሆነ ነገር ካሜራ እያደረግሽ እሱን አረካት እያደረጋችሁ ተምትሰሩ ሀዋም ተናግሯለች ይሄን ነገር ቆጠብ ብለሽ በቃ እሷና እሱ ታርቀው ያንቺም ህይወት ሰላም ሊሆን ይችላል እኮ ችግር የለውም። እንደውም ለአረብ ፈቅደሽ የለም ወይ የሚል ነበረ። ስለዚህ ያንንም ታልሽ ደግሞ ቁጥብ ቁጥብ በቃ በውስጥ ቁጥብ ሆነሽ ስታደርጊ እንጂ ለምን ይታረቃሉ ማለት ይሄ ነውር ነው፣ ሀራም ነው። በነገራችን ላይ ሀዩ ብዙም አይደለችም፣ ስትጨፍር ነው የምናየው። ሰይድ ግን አንዳንድ ጊዜ ወላሂ አላህ ይድረስልህ ሀቂቃ ማለት ነው። ቢያንስ እንደው በዲንሻል ላይ ማግባት ሲገባህ ጨርሳ የተደናቆረች ራሱ ማግባት ተቲክቶክ ላይ እምዝል በዚህ ልክ እውነት ለመናገር ማያረፍ የምትኗኗረው አይመስለኝም። ሀቂቃ ቢያንስ እንኳን መሰተር አለባት። ስለዚህ ሱመያ አላህ ባለሽበት ሰላምሽ ይብዛ። ከባልሽ ጋር ታራቂ። ማንም ሰው እናትሽ፣ አባትሽ፣ ወንድምሽ ማንም አያዋጣሽም። ገንዘቡ ደግሞ የምታከስሩት ገንዘብ ደግሞ የልጆቻችሁ ነው። ነገ ዛሬ እንደዚህ የምታደርጊው ነገ እነዚህ ልጆች ብዙ ነገር ይጠበቅባቸዋል። ገንዘብ ዝም ብሎ አይደለም የሚመጣው። አንቺም ብልጥ ሁኚ፣ ለልጆችሽ ገንዘብሽን save አድርጊ።
ብዙ ነገር ለልጆች ይቸግርሻል፣ ሀገር ስትገቢ ይቸግርሻል። ስለዚህ አንዳንድ ጊዜም የኮሜንታተሮችን ሳይሆን መስማት ያለብሽ ወደ ቅንጭላትሽ መለስ ብለሽ ስሚ ልልሽ ፈልጌ ነው የኔ ውድ እህት። አይዞሽ፣ አብሽሪ። አንተንም እሷንም አላህ ያገናኛችሁ ሁለታችሁም። ሌላ ምንም አልልም። ይህንን ነው የምለው። እስኪ ወደ ኡመር ቪዲዮ እንሂድ እስኪ።
ምን አግብተው ነው የምታገናኘው? በቃ እንደዛው እንደተለያዩ ይቅሩ። ምን ያገባሃል? ምን ቤት ነህ? ምንም ነገር አላቋርጥም። በአዩ በኩል የመጣችሁብኝ፣ በአዩ በኩል መታችሁ እንደዚህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በጣም የሚገርም ነገር ነው። በጣም አሁን ደግሞ በሌላ ነገር እኔ ላይ መምጣቱ ተገቢ አይደለም። ወንድ ልጅ መሆኔን ደግሞ ማወቅ አለ። ምንም አይነት ነገር ብታደርጉ፣ ምንም አይነት ነገር ብትፈጥሩ አንድ ማቆመው ነገር የለም። እኔ ወደፊት ነው እንጂ ወደኋላ አልልም። ለሱመያ መሆነው ነገር ማስደስታት አዩ አለች። አዩ ነች እንደዚህ እየላከች እያስባረረችኝ ያለችው አዩ ነች። እንድታውቁ የምፈልገው ከባድ ሚስጥር አለ። እስከ መጨረሻው ተከታተሉኝ። ሚስጥሩ ምን እንደሆነ እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉ። እንደ ማንኛውም ሰው ቀኑን ሙሉ ውጭ ውዬ ወደ ቤቴ ስገባ አራት ሰዎች እንደ ሴት ነው ከኋላ ነው ያጠቁኝ። በጨለማ እንደ ሴት። ወንድ ልጅ ከሆነ ወንድ ልጅ ፊት ለፊት ነው የሚጣለው፣ ፊት ለፊት ነው የሚጋፈጠው። ጉዳዩ ደግሞ ገብቶኛል። ጉዳዩ ምን መሰላችሁ? እኔ እያደረግኩ ያለሁት ነገር የማያስደስተውና ያልተደሰተበት አለ። ሱመያን ፈልጎ ማግኘት ከነጭራሹ ሱመያ ከሴት ጋር እንድትገናኝ ፍላጎት የሌላቸው ሰዎች አሉ። ለምን እንደሆነ አላውቅም። ከየት ተልኮ እንደሆነ የተላከበት ምክንያት የአንድ ሰው ስም ተጠርቷል፣ አዩ የሚል። እኔ መልሼ የተከታተልኳቸው ከኋላቸው ካጠቁኝ በኋላ ስልክ ሲደውሉ አዩ እያሉ ሲያወሩ ሰምቻለሁ። የተላከብኝ ከአዩ ነው ማለት ነው ወደ እኔ። ፍላጎትሽ ምን እንደሆነ አላውቅም። ለሱመያ እያደረኩ ያለሁትን ነገር አላውቅም። ከጀርባ ሌላ ነገር እንዳለ በደንብ አውቄያለሁ፣ በደንብ ተረድቻለሁ። እሱንም ደግሞ ደርሼበት እንደ